ፋኖዎች በልምምድ ላይ እያሉ ስፖርት እየሰሩ ባሉበት ጊዜ
11 ሰዎችን ሲገድሉ 33 ሰዎችን ደግሞ አቁስለዋል።
እንግዲህ የራያ ዩኒቨርሲቲን ጨምሮ ማለት ነው። የቀበሌ ጀምሮ እስከ ዩኒቨርሲቲ ያሉ ተቋማት በሙሉ አሁን የታጣቂዎች ማረፊያ፣ የታጣቂዎች ስምሪት መስጫ ሆነዋል የሚል።
አሁን ባለው ሁኔታ ፋኖ ትጥቅ ይፍታ።
በተያዙበት ጊዜ አካላዊ ድብደባ፣ ይሄ ስድብ፣ በተለይ በሰደፍ እና በእርግጫ
ኃላፊነት በማይሰማቸው ሰዎች እጅ እንዳይገባ፣ ገብቶም ከሆነ ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ነው ተመልሷል። እንደተለመደው በዚህ መርሃ ግብርም አዳዲስ መረጃዎችን ይዘናል። በተለይ ሰሞንኛ የሆኑ የህወሓትና ከፋኖ ጉዳይ ጋር በተገናኘ መረጃዎች አሉን። መረጃዎቹን እንድትከታተሉ እየጋበዝን በለጠ ካሳና በላይ ማና እያብረናችሁ እንቆያለን። በቀረጻና ቅንብሩ በኩል ደግሞ መለስ አድማስ ያለ በድጋሚ አብራችሁን ሁኑ። በለጠ እንዴት ዋልክ? ሁለተኛ መርሃ ግብር የኢትዮ ኒውስ መረጃዎች ለተመልካቾች እናቀርብላቸው። ምን አዳዲስ ነገር አለ በአንተ በኩል? በተለይ ወደ መሀል ሀገርም እንግዲህ አዳዲስ መረጃዎች አሉ። አቅርብልን እስኪ መረጃዎችን።
መልካም በላይ የተለያዩ መረጃዎች አሉ። እንደው እንግዲህ ወደ ወልቃይት ጠለምት አካባቢም እንሄዳለን። እዚህ ወደ ምዕራብ ወሎ አካባቢም ምስራቅ ጎጃም፣ ምዕራብ ጎጃም አካባቢ መረጃዎች አሉ። እስኪ እነሱን እናድረስ፣ ሌሎችን እንጨምራለን። ምንድን ነው የሆነው? እዚህ ምዕራብ ወሎ መካነ ሰላም ከተማ ፋኖዎች በልምምድ ላይ እያሉ ስፖርት እየሰሩ ባሉበት ጊዜ ትላንትና ብዙዎቹ ተይዘው መታሰራቸውን ተከትሎ ከትላንት ቅሬታ ሲያሰማ የነበረው የከተማው ነዋሪ ዛሬ አደባባይ ወጥቶ ቁጣውን እየገለጸ ነው። የከተማ አስተዳደሩ በተለያዩ ተቋማት በአስተዳደሩም በከንቲባ ጽሕፈት ቤትም በጸጥታ ተቋማትም ጭምር የከተማው ሕዝብ አደባባይ ወጥቶ ለምን ታሰሩ ይፈቱ የሚል እና አጋርነቱን ለማሳየት ቁጣ አሰምቷል። ምንድን ነው የሆነው? እስከ 80 የሚደርሱ ወጣቶች ስፖርት እየሰሩ በነበረበት ጊዜ ይያዙና ይታሰራሉ። ከዛ በኋላ 33ቱን አስቀርተው ሌሎቹን ይፈቷቸዋል። ከዛ እንደገና ደግሞ ማታ 12 ይፈታሉ። ከዛ 21 የሚሆኑት ያድራሉ። ዛሬ አሰልጣኛቸውን ጨምሮ 21ዱ በእስር ቤት ፖሊስ ጣቢያ ያድራሉ። ስለዚህ ዛሬ ማለዳው ረፋድ ጀምሮ እነሱን ፍቱ የሚል የከተማው ሕዝብ አደባባይ የወጣው በዚህ ምክንያት ነው። በተያዙበት ጊዜ አካላዊ ድብደባ፣ ይሄ ስድብ፣ በተለይ በሰደፍ እና በእርግጫ መመታታቸውን እንደዛ ያለ ማንገላታት እንደደረሰባቸው ነው እየተሰማው። በተለይ ብዙ ከተማው ነዋሪ በመካነ ሰላም ከተማ አስተዳደር ጽሕፈት ቤት በፊት ለፊት ወጥቶ ጥያቄ ሲያቀርብ እና ይህን መፈክሮችንም ሲያሰማ ተስተውሏል። ይሄ ነው የሆነው። እንግዲህ በዚህ ሁኔታ እስካሁን ህዝቡ አደባባይ ከወጣ በኋላ የተያዙት ቀሪዎቹ ተፈተዋል ወይ አልተፈቱም ወይ የሚለውን ወደፊት የምናረጋግጠው ቢሆንም ግን ለፋኖ አጋርነቱን ለማሳየት ግን በመጀመሪያ ወደ አደባባይ የወጣ ወይ ደግሞ ቁጣውን ወጥቶ ልጆቻችን ፍቱ ያለ አካባቢ ሆኗል። ይሄ የመጀመሪያው አካባቢ ሆኗል። ያው ብዙ ቦታዎች ትንኮሳም ስለነበረ ምዕራብ
አያያዛቸውም የተጠና እንደነበር የሰማነው።
አዎ
ያለምንም ትጥቅ በከተማዋ በተለመደው አኳኋን የስፖርታዊ እንቅስቃሴ በሚያደርጉበት በዛ ወቅት የፖሊስ እና ሌሎች የጸጥታ አካላት ተጠራርተው ከበባ እንዳረጉባቸው፣ እንዳቀባበሉባቸው፣ ከዛም በኋላ ሲያዙ ድብደባ እንደፈጸሙባቸው ነው እንዳልከው የደረሰን መረጃ የሚያመለክተው።
ወደ ስቴዲየም እየሄዱ ነው የተያዙት። አዎ፣ ስለዚህ እሱ ይህን ነው የሚመስለው። እስካሁን ቀሪዎቹ 21 ተፈተዋል ወይስ አልተፈቱም የሚለውንም ነገር አብረን የምናጣራ ይሆናል። ልጆቹ ይህን ሲያዙ ምንም አይነት ትጥቅ ይዘው እየተንቀሳቀሱ ወይም ደግሞ ሌላ ተግባር ላይ ተሰማርተው አይደለም። ኳስ ሜዳ ሰብሰብ ብለው በመስራታቸው ነው። እንግዲህ እስከ 80 70 እየሆኑ በመስራታቸው ምክንያት ነው የሚል መረጃ ነው የወጣው። ከመካነ ሰላም ወደ ምስራቅ ጎጃም ስንሄድም ተመሳሳይ እንቅስቃሴዎች መኖራቸውን ነው እየሰማን ያለ ነው።
እንደውም የምስራቅ ጎጃም አንዳንድ ቦታዎች ላይ ትጥቅ ለማስፈታት ጸጥታ ለማስከበር የሚል ነዋሪዎችንም የመንግስት ሰራተኞችንም በቢሮ ደረጃ የማወያየት ሙከራዎች መኖራቸውን፣ በውይይቱ ግን ያው መግባባት አለመደረሱን፣ በዚህ ወቅት አማራ ላይ የተለያዩ ጥቃቶች እየደረሱ ባሉበት ሁኔታ ይህንን እንደ አጀንዳ አድርጎ መነጋገር ወይ ደግሞ የአካባቢ ወጣቶች ትጥቅ ያላቸውን ትጥቅ እናስፈታለን የሚለው ነገር ምናልባት ያለውን ወቅታዊ ሁኔታ አለመገንዘብ ሊሆን ይችላል። ስለዚህ በዚህ ላይ የአቋም ልዩነት ተፈጥሮ መድረኮቹ ያለ ስምምነት ነው የተበተኑት የሚል መረጃ አለ። በዛ ወደ ምዕራብ ጎጃም ስንወርድ በተለይ መራዊ ዱርቤቴ አካባቢ፣ እነዚህ እንግዲህ በባህር ዳር ዙሪያ ያሉ ወረዳዎች ናቸው። እነዚህ አካባቢዎች ከልዩ ኃይል የተመለሱ ከመከላከያ የተመለሱ ወጣቶች እየተያዙ እየታሰሩ ነው የሚል መረጃ አለ። ለማሳያ ያክል በቁጥር መራዊ ወደ 14 የሚሆኑ፣ ወደ ዱርቤቴም ወደ 12 የሚሆኑ የታሰሩ መሆናቸውን ነው ዛሬ የተሰማው። እንግዲህ ምክንያቱ እነዚህኞቹ ይሄንን ነው የተገለጸው። በሌሎች አካባቢዎችም ተመሳሳይ ጉዳይ እየተደረገ መሆኑን ነው እየሰማ ነው። ወደ ሰሜን ሸዋ ስንመጣም እዚህ ሰሜን ሸዋ የምኒልክ ብርጌድ እያለ ራሱን የሚጠራ የፋኖ አደረጃጀት አለ። እሱም ሶስት አባላቶች በሰሜን ሸዋ ወደዚህ ወደ ሸኖ በሚወስዱ መንገዶች ላይ ዝም ብሎ በመደበኛ ሕይወት ላይ እያሉ ተይዘው ታስረውብኛል የሚል መረጃም አውጥቷል። እንግዲህ ከፋኖዎቹ ጋር በተያያዘ ያለው ሁኔታ ይህን የሚመስለው። ሰሞኑን ሰሜን ወሎ አንዳንድ አካባቢዎች ላይ ፋኖች በአዲስ ተመርቀዋል። በቀጣዩ ምልመላ ግን ሊደረግ እንደማይችል፣ ማሰልጠን እንደማይችሉ ግን መመሪያ መተላለፉን ነው በጸጥታ ሁኔታ ደረጃ እየሰማ ነው።
እንደ ማሳያ ላሊበላ ባለፈው በርካታ ቁጥር ያለው የፋኖ ተመርቆ ነበረ። ከዛ በኋላ ለሌላ ዙር የተመዘገቡ በጣም በርካታ ወጣቶች እንደነበሩ፣ ነገር ግን ከዞን በመጣ መመሪያ ነው በሚል ይህኛውን ዙር ስልጠና መጀመር እንደማይችሉ እንደተነገራቸውም እንደዚህ ሰምተናል።
ይሄ በተለይ መርሳ አካባቢም በርካታ ወጣቶች ባለፈው ቅዳሜ መመረቃቸውን እና ራሳቸውን እያደራጁ የህወሓትን ወረራ ለመከላከል ከወትሮ በተሻለ ዝግጁነት ለመገኘት እየሞከሩ ነው የሚል መረጃ አለ። እነዚህ የፋኖ ጉዳይ የተመለከቱ ሲሆኑ ወደ ላይ ወደ ወልቃይት ስንሄድ በላይ ይሄ በጠለምትና በማይጋባ በሐዋዛ በኩል ጠዋት ህወሓት ጦርነት መክፈቱን እየገለጽ ነበረ። አሁን ከሰዓት በኋላ ያው የተኩስ ድምጽ የሚሰማው አልፎ አልፎ ነው የሚል መረጃ ነው የደረሰን። ከዚህ ጋር በተያያዘ በላይ የቦታውን ሁኔታ ለማሳየት ያክል የማይጋባ የሚባለውን ቦታ በወልቃይትና በሁመራ መካከል ነው የሚገኘው እያሉ አንዳንድ ሰዎች ሲጽፉ ማህበራዊ ሚዲያ ላይ መረጃን በዛ ልክም የዩቲዩብ ዜናው እየተሰሩ ነው። ቦታው ይሄ በጠለምት በጀርባ በኩል ነው ያለው። ከበዛኛው ትይዩ የሚገኝ ቦታ አይደለም። ከጠለምት ወደ አዳርቃይ እንትን ወደ ወልቃይት በሚወስዱ ደጋማው የጠለምት ደጋማው ክፍል ነው ማይጋባ ማለት እንጂ ወልቃይት ውስጥ አይደለም።
ደጋው ክፍል ነው ይሄኛው
እንደው ምስል እንዲሆናቸው ከሁመራ ወልቃይት ከ160 ኪሎ ሜትር በላይ የሚርቅ አካባቢ ነው። ወልቃይት ተብሎ በተለምዶ የሚጠራው ደጋማው አድረመጥ ወይም ደግሞ የፍየል አድረመጥ እየተባለ የሚጠራው ከተማ ነው ወልቃይት። ሁመራ ራሱን የቻለ ከተማ ነው። በመካከላቸው እንግዲህ ይሄን ያክል የቆላው ክፍል ነው።
የቆላው ክፍል
ይሄን ያክል የራቀ ነው። የወረዳም የከተማ አስተዳደር አወቃቀራቸውም ይለያያል። ህወሓት እዛ አካባቢ በነበረበት ጊዜ ሁመራን እንደ የዞን ከተማ አድርጎ ነው የሚጠቀምበት። ወልቃይት እንደ አንድ ወረዳ ነው የሚታየው። የወልቃይት ዋና ከተማ ደግሞ አድረመጥ ደግሞ የከተማ አስተዳደር ያለው
ኢትዮ ሱዳን ድንበር አካባቢ ነው እንግዲህ ሁመራ ያለው።
ሁመራ ሶስቱ ኢትዮጵያ፣ ኤርትራና ሱዳን የሚገኙበት ቦታ ነው።
ይሄኛው ደግሞ ደጋው ክፍል
ተከዜ ወንዝ ዳርቻ ነው ያለው። ከታች ተከዜ ኢትዮጵያን ከመውጣቱ በፊት የሚያገኘው ከተማ እሱን ነው። እና ምናልባት ይህንን መረጃ የሚሰሙ ሰዎች አካባቢ የሚያውቁት ግራ መጋባት እንዳይፈጠርባቸው ሁኔታውም ለበዛ ልክ የማይፈቅድ ስለሆነ ከመሬት ምልከታ ውጭ የሆነ ጦርነት ተከፈተ በተባለው ቦታ የማይጋባ ማለት በጠለምት ደጋማው አካባቢ ያለው ይሄ ግን ወደ ጠገዴና ወደ ወልቃይት ሊያሾልክ የሚችለው ቦታ መሆኑን ለማስገንዘብ ነው። ለማንኛውም በዚህ አካባቢ ይሄ አዳርቃይ አካባቢ ይሄ ሚያ ጊዮርጊስ የሚባለው አካባቢ አሁንም አልፎ አልፎ የተኩስ ድምፅ እንደሚሰማ፣ ወደዚህ ከዛሪማ ግድብ አካባቢ የዛሪማ እንግዲህ የወልቃይት ስኳር ፋብሪካ የተሰራበት እሱ ግድቡ አካባቢ አሁንም የተኩስ ድምፅ እንደሚሰማ ነው መረጃዎች የጠቆሙት። ይሄ ግድቡን የዛሪማ ወንዝ ግድብን ይዞ አሁንም የተኩስ ድምፅ ይሰማል የሚል መረጃ ነው ያለን። ከዚህ ጋር በተያያዘ እንግዲህ ህወሓት ለዚህ ወረራ በአጠቃላይ ወደ ግማሽ ሚሊዮን የሚጠጋ የታጠቀም ያልታጠቀም ዝም ብሎ በጀሌውም ቢሆን በስምሪት የህዝባዊ ማዕበል ሊያሰልፍ ይችላል የሚል መረጃዎች እየወጡ እንደሆነ ይህ መረጃ ለመንግስት እየደረሰ መሆኑን ነው እየሰማ ነው።
በህዝባዊ ማዕበል።
በላይ ትግራይ ውስጥ ያሉ ተቋማት እንግዲህ የራያ ዩኒቨርሲቲን ጨምሮ ማለት ነው፣ የቀበሌ ጀምሮ እስከ ዩኒቨርሲቲ ያሉ ተቋማት በሙሉ አሁን የታጣቂዎች ማረፊያ፣ የታጣቂዎች ስምሪት መስጫ ሆነዋል የሚል መረጃ ነው። አዲግራት አካባቢም አዲግራት ዩኒቨርሲቲም ከራያ የሄዱ ወጣቶች ሰፍረውበታል የሚል መረጃ ነው እያገኘን ያለ ነው። ያው የራያ ወጣቶችን ወደ ኤርትራ ግንባር ነው ያሰልፏቸው። ከእምነት አንጻር፣ ከማንነት ጥያቄ አንጻር ወደዚህ ወደ ኢትዮጵያ ግንባሮች ቢሰለፉ በቀጥታ እጅ ይሰጣሉ ወይ ጉዳዩን አያምኑበትም የሚል የህወሓት ግምገማ ስላለ እንደዚህ አድርገው ነው የአድዋና የሌላውን አካባቢዎች ወደዚህ ወደ አማራ ክልል፣ ሌሎችን ወደ አፋር ክልል፣ የራያን ወጣቶች ደግሞ ወደ ኤርትራ አድርገው ነው ስምሪት የሰሩት የሚል መረጃ ነው ያለን። አሁን ከሰዓት በኋላ እንደ አዲስ እዚህ ዛሪማ ግድብ አካባቢ የተኩስ ድምፅ ይሰማል ብለውናል የመረጃ ምንጮቻችን። ሌላው ከዚህ ወጣ ስንል በላይ በኤርትራ ምዕራባዊ ክፍል በኢትዮጵያም ሰሜን ምዕራብ ጫፍ የምትገኘው ኦንዱራን ተብሎ ከሚጠራው የኤርትራ ግዛት ትይዩ ያለችው ከሰላ ከተማ ላይ የጎሳ ግጭት ተቀስቅሶ በርካታ ሰዎች ሞተዋል። የንግድ ተቋማትም ወድመዋል። በዚህ ምክንያት የኤርትራ የዛ አካባቢ የጸጥታ ኃይል በተጠንቀቅ መቆሙን ነው እየሰማን ያለ ነው። በከተማዋም የሰዓት እላፊ ታውጇል። ይቺ ቦታ በታሪክ ለብዙ ጊዜ በኢትዮጵያ ውስጥ የነበረች ቦታ ነች በላይ እና እዛ አካባቢ ያለው ወደ ታች ወደ ሀምዳይት ያለው የህወሓት እንቅስቃሴ በተጠናከረ መልኩ ዝግጅት እያደረገ ነው የሚል መረጃ ነው ያለው። በዚህ ሰዓት በኋላ ያሉ መረጃዎች እነዚህ ናቸው። በላይ።
በጣም አመሰግናለሁ በለጠ። የፋኖና አጠቃላይ የህዝቡ ምላሽን በተመለከተ እንግዲህ ወደኋላ ልንመለስበት እንሞክራለን። የሶማሌ ክልል ውስጥ የተፈጸመ አንድ የወንጀል ድርጊት አለ። የኢትዮጵያ ሰብአዊ መብቶች ኮሚሽን ነው መረጃውን ያወጣው። በ March 20 እና 21 የጎሳ መሪዎችን ለመምረጥ በተሰበሰቡ ንጹሐን ላይ የሶማሌ ክልል የጸጥታ ኃይሎች ፖሊሶች ተኩስ ከፍተው 11 ሰዎችን ሲገድሉ 33 ሰዎችን ደግሞ አቁስለዋል ብሎ በሪፖርት አመላክቷል። ከተማዋ ደግሞ ቦምባስ ትባላለች ሶማሌ ክልል ውስጥ። እና የሰብአዊ መብት ኮሚሽን የሶማሌ ክልል መንግስት ያደረገውንም በዝርዝር ከጠቀሰ በኋላ በእርግጥ የሶማሌ ክልል መንግስት ለተጎዱት ካሳ ከፍሏል ይላል። ካሳ ከፍሏል። ይሄ መልካም ቢሆንም ነገር ግን የወንጀል ተጠያቂነትን ደግሞ ሊያሰፍን ይገባል በሚል የወንጀል ተጠያቂነት እንዲሰፍን ጠይቋል ማለት ነው።
የፍትህ ጉዳይ።
የፍትህ ጉዳይ አብሮ እንዲያያዝ ጠይቋል። በካሳ በኩል ክፍያ መፈጸሙ ግን እንደሚያበረታታ ነው የጠቀሰው። የወንጀል ተጠያቂነት ግን የግድ መኖር እንዳለበት ሰብአዊ መብት ኮሚሽን ጠቅሷል። ቅድም ካልኩት ጉዳይ ጋር አጠቃላይ አማራ ክልል ላይ የክልሉ መንግስት ርዕሰ መስተዳደሩን በተገኙበት የአማራ ክልል የሰላምና ደህንነት ጉዳዮች ላይ ህዝባዊ ውይይቶች እየተደረጉ ስለመሆኑ አውቀናል። በተሳትፎ ደረጃ የተለያዩ የህብረተሰብ ክፍሎች እንደተገኙበት ነው የሚያሳየው የሃይማኖት አባቶችን ጨምሮ። ነገር ግን ደግሞ በተለያዩ በዞን በወረዳ ደረጃ ደግሞ የመንግስት ሰራተኞችንም ሌሎች የህብረተሰብ ክፍሎችንም እያወያዩ ነው። በዚህ ውስጥ እንደ አንድ ነገር እየተነሳ ያለው ትጥቅ የመፍታት ጉዳይ ነው። በእርግጥ ክልሉ የሰላምና ደህንነቱ ጉዳይ በደንብ መረጋገጥ አለበት። ከጦርነት ማግስት ጀምሮ ብዙ ችግሮች ሊኖሩ እንደሚችሉና ይሄ መፈታት እንዳለበት የህብረተሰቡ ጥያቄ እንደሆነ ምንም የሚያጠያይቅ አይደለም። እኛም በአካልም በምንንቀሳቀስበት ጊዜ ይህን እናስተውላለን። በተለይ ከአዘቦት ወይም ደግሞ ከዘፈቀደ ተኩስ ጀምሮ ብዙ ችግሮች እንዳሉ ይታያሉ። በመዝናኛ ቦታዎች ትጥቅ ይዞ የመገኘት ነገር ብዙ ነገሮችን ከተሞች እና ይህንን ብዙ የምናስተውላቸው ነገሮች ይኖራሉ።
በከተሞች አንዳንድ ከተሞችም የራሳቸውን ደንብ እያወጡ ነበር።
ከዚህ ጋር አያይዞ ይህንን አስታኮ ደግሞ ፋኖ ላይ አሁን እየተስተዋለ ያለው ነገር አለ።
በዛው ልክ ደግሞ የምናየው አጠቃላይ የአማራ ሕዝብም ሆነ እንደ ክልል የክልሉ መንግስትና አስተዳደር ወሰን በተለያየ አቅጣጫ አሁንም ከስጋት ነፃ አይደለም እና እነዚህ ሁኔታዎች ሁሉ ተመጋግበው ተጣጥሞ መሄድ ይኖርባቸዋል። እንደ መንግስት እንዲሁ ስታስበው አሁን ባለው ሁኔታ ፋኖ ትጥቅ ይፍታ የሚባልበት ሁኔታ ውስጥ ይገባል ወይ? አሁን ካለነው ሁኔታ አንጻር ደግሞ ሊታለፉ የማይገባቸው መከበር ያለባቸው ነገሮች ደግሞ አሉ። በተለይ ከተሞች አካባቢ ነዋሪዎች ከማንኛውም ወገን የደንብ ልብስ ከለበሰና ከመንግስት ጸጥታ አካል ውጭ በየመዝናኛ ቦታው ትጥቅ ይዞ ተቀምጦ አላስፈላጊ በሆነ ሰዓት ሁሉ ተኩስ የሚከፈትበትን ይህን አይተናል። እኛም ከዚሁ ጋር በተገናኘ አያይዞ ማየት የሚቻለው እንዴት ይጣጣም ነው የክልሉ ህዝብም ሆነ አጠቃላይ የአማራ ህዝብ ደግሞ የሰላምና የደህንነቱ ጉዳይ አሁንም ስጋት ውስጥ ነው። የተቀረፈ የስጋት ሁኔታ ውስጥ አይደለም ያለው። ጦርነትም አሁን እንግዲህ በምናየው ሁኔታ አይቀሬ የሆነ ይመስላል። በአንጻሩ ደግሞ የጠቀሱት ነገር እንዴት ይጣጣም፣ ምንድን ነው የሚታይ? አጭር አስተያየት ብትሰጥበት ደስ ይለኛል።
አዎ በላይ ትጥቅ ጉዳይን አስመልክቶ ከአሁን በፊት ክልሉ በምክር ቤት ያጸደቀው የግል መሳሪያ አያያዝ የሚል አዋጅ አለው፣ ምዝገባ አዋጅ አለው።
ከትጥቅ ጋር
ሁለቴ ሶስቴ ምዝገባ መዝግቧል። እነዚህ ነባር ትጥቅ ብለህ ልታልፋቸው ትችላለህ። ከባለፈው በጦርነቱ ጊዜ ደግሞ ማርካችሁ ታጠቁ ገድላችሁ ውሰዱ የሚል አይነት አዋጅ ወጥቶ ነበር። ከጠላት የተማረከ የትኛውም የትጥቅ አይነት በተለይ የቡድን መሳሪያዎች ካልሆኑ በስተቀር የነፍስ ወከፍ መሳሪያዎችን እና የእናንተ ይሆናል የሚል ነገር ነበር እና የትኛው ነው የሚለው በዚህ ውስጥ አብሮ የሚታይ ጉዳይ ነው የሚሆነው።
የእናንተ ይሆናል
ግን እንደተባለው ግን አንተም እንደታዘብከው እኔም እንደታዘብኩት ትልልቆቹን ጎንደርን፣ ባህር ዳርን ከተሞች ጨምሮ የቱሪስት መናኸሪያ የነበሩ ከተሞች ላይ የመሳሪያ አያያዝ በከተሞች ባልተፈቀዱ ቦታዎች፣ በመዝናኛ ቦታዎች፣ በሆቴሎች፣ በልዩ ልዩ የመንግስት ቢሮዎች ጭምር መሳሪያ አያያዝ ላይ ያው ስጋት የሚጭር በእነዚህ ሁኔታዎች በሚተኮስ መሳሪያ ብዙ ሰው ህይወቱ እየጠፋ ነው። በሆቴል ቤቶች ውስጥ፣ በመዝናኛ ቦታዎች፣ እንደዚህ በካፍቴሪያም ሆነ በሌሎች የንግድ መደብሮች ውስጥ መሳሪያ እሱ አለ። እሱን እንግዲህ ከአሁን በፊት እንደምታስታውሰው የጎንደር ከተማም የባህር ዳር ከተማም የደብረ ታቦር ከተማም ሌሎች እንደ አማራ ክልል ውስጥ ያሉ ከተሞች እንግዲህ ሰሞኑን ዳንግላን ጨምሮ የከተማ መመሪያ ያወጣሉ፣ መሳሪያ አያያዝ ጋር ቅጣት ያወጣሉ። የከተማ ምክር ቤታቸው ይህንን ሲደነግግ ቆይቷል። እንግዲህ ይህንን ጉዳይ እንዳለ ይዘኸው ግን የትኛው ነው ትጥቅ መፍታት ያለበት፣ የትኛው ነው የህብረተሰቡ ስጋት የሆነው የሚለውን ደግሞ ለይቶ ማየት ያስፈልጋል። ይህንን አጋጣሚ በመጠቀም ነገና ከነገ ወዲያ አሁን የስልጣን ወንበርን ወይ ደግሞ የስልጣን መንበርን ከመጠበቅ አንጻር ነው የሚታየው ጉዳዩ፣ የማህበረሰቡን አጠቃላይ ውስጣዊ ሰላም ከመጠበቅ ነው። ወይ ደግሞ ውጫዊ ሁኔታ ውስጥ ምን ይመስላል? አሁን እንግዲህ በላይ በጠዋቱ መርሃ ግብር ከትላንት ከሌሊቱ ጀምሮ በተለያዩ አካባቢዎች ህወሓት መጠነ ሰፊ የሚሆን ዝግጅት እያደረገ ነው። አንዳንድ ቦታዎች ላይ ትንኮሳ እያደረገ ነው። ይህ እንግዲህ ላለፉት 2 ዓመታት በሚባል ደረጃ የቆየንበት ሁኔታ ነው። በዚህ ውስጥ ሚና የነበራቸውን ወጣቶች፣ ወደፊትም አሁን ቁጭት ያላቸውን ወጣቶች ውስጣዊ የቤት ስራ ሰጥተህ ትጥቅ በማስፈታትና ባለማስፈታት የአካባቢ ቀውስ ወደ መፍጠር የሚሄድበት መንገድ በተለይ በዚህ ሰዓት በጣም አደገኛ ነው የሚሆነው። በጣም አደገኛ ነው የሚሆነው። በአግባቡ ሊታይ ይገባዋል።
ቁጭ ብሎ ውይይት ማድረግም ሊጠይቅ ይችላል።
ውይይት ያስፈልገዋል።
ከአስተባባሪዎቹ ከሚሰሙ አካላት ጋር በተለይ መወያየት ሊጠይቅ
አዎ ያስፈልገዋል። ባለፈውም ከዚህ ጋር በተያያዘ ሞጣ የሆነው የምናስታውሰው ነው። ወደ ምስራቅ ጎጃም የሆነው ወደ ባሶ ሊበን የሚሆነው የምናስታውሰው ነው። እዚህ ሰሜን ወሎም ወልዲያ የሚሆነው ነገር የምናስታውሰው እና ክልሉ ወደ ውስጣዊ ቀውስ መልሰውት በዚህ የሚያኮርፉ ኃይሎች የህወሓትና የሌላ የፖለቲካ ኃይሎች መጠቀሚያ እንዳይሆኑ ጥንቃቄ ማድረግ ያስፈልጋል። ይሄ መታየት ያለበት በትልቁ የፖለቲካ ስዕል ነው። ከዛ ውጭ ደግሞ መሳሪያ መያዝ ባህል የማህበረሰቡም መሳሪያ በመያዙ ጉዳት አድርሶ አያውቅም። ማህበረሰቡ መሳሪያ እንዴት እንደሚይዝ ካሁን በፊት
ኃላፊነት የሚሰማቸው አካላት በህብረተሰቡ ዘንድ እንደ እሴት ነው የሚቆጠረው።
አዎ የሚታይ ጉዳይ ነውና
እንደ መሳሪያው ብዛት ጉዳት ማይደርስበት፣
እንደ መሳሪያ አዎ፣ እንደ መሳሪያ ብዛት ጉዳትም የሚደርስ አይደለም።
አሁን ግን በዘፈቀደ ኃላፊነት በማይሰማቸው ሰዎች እጅ እንዳይገባ፣ ገብቶም ከሆነ እሱን የመቆጣጠርና ሁኔታውን የማየት በውይይት የመፍታት ተሰሚነት ያላቸው አካላት የምንለውም ለዛ ነው።
የሚገዙት ደግሞ እጅ
ያውቁታል ከመንግስትም በላይ ማን እንደሆነ። መሳሪያን የሚይዛት ልባም ሰው ነው ይላሉ አባቶች እና ከእሱ አንጻር።
አዎ እሱ ነው በላይ። ከዛ ውጭ ደግሞ የፖለቲካ ስዕሉ ውስጥ የጥቅም የመብት መከበር አለመከበር ጉዳዮች እነዚህ ነገሮች የሚባባሱ ከሆነ ክልሉ ወደ አጠቃላይ ቀውስ ውስጥ ነው የሚገባው። በተለይ ከዚህ ጋር የተያያዘው ጉዳይ በጣም ጥንቃቄ የሚያስፈልገው ነው። ይሄ እንግዲህ ከትላንቱ እውቅና ጀምሮ አንዳንዱ ጉዳይ እንዴት ቅሬታዎችን እየፈጠረ እንደሆነ እንትን የሚንጸባረቀውና የተሰጠ ያለው ግብረ መልስ የሚታይ ነው እና በጣም ጥንቃቄ የሚያስፈልገው መንገድ ነው መሆን ያለበት። እንደተባለው ትክክል ነው። መንግስት የህዝቡን ሰላምና ደህንነት መጠበቅ አለበት። መንግስት ካለ በተክለ ቁመናው በዛ ልክ እሱ ኃላፊነት ይጠበቅበታል። እሱ ኃላፊነት ሲጠበቅበት ግን ከትልልቆቹ አደጋዎች ይልቅ ትንንሽ አደጋዎችን መንግስት የቆሰቆሰ የሚያስነሳ ከሆነ አሁን በተለይ ክልሉ አሁን በዚህ ልክ መናገር በማይቻልባቸው ሁኔታዎች ልክ አደጋ ውስጥ ሊገባ ይችላል። በላይ ያ ክልል ደግሞ አደጋ ውስጥ ከገባ አሁን ኢትዮጵያ ውስጥ በአንጻራዊነትም ቢሆን በአንጻራዊነት እንደው በሰው መቻልም ሰው ለስነ መንግስት ባለው የታሪካዊ ትስስርም ስነ ልቦናዊ ውቅርም ምክንያት በአንጻራዊነት እዛ ክልል ነው መንግስት ያለው። ኢትዮጵያ ውስጥ ያለው ሁኔታ አጠቃላይ የምናውቀው ነው። የትግራይ ሁኔታ ይታወቃል። የኦሮሚያ ሁኔታ ይታወቃል። ቤኒሻንጉል ያለበት ሁኔታ ይታወቃል። ደቡብ ኢትዮጵያ አሁን ብዙ ቦታዎች ላይ ያለው ሁኔታ ይታወቃል። የአፋር ጉዳይም አሁን ጦርነት ውስጥ ያለ የጸጥታ ኃይል ነው ያለው እና በአንጻራዊነት ያን አካባቢ በመንግስት ግፊት የሚመጣ አደጋ ካለ ደግሞ ለሌሎች ተጋላጭ ነው የሚሆነው። በተለይ ህወሓት አሁን እንደተባለው እንግዲህ በብዙ ሺህ የሚቆጠሩ ሰዎችን ነው ለስለላ ስራ ወደ አማራ ክልልም ወደ አዲስ አበባ በኢትዮጵያ ክፍል ያሰማራው እና እነዚህ ኃይሎች እንዲህ አይነት አባባሽ ጉዳዮች ላይ እጃቸው እንዳይገባና እንዲህ አይነቱ የተሳሳተ የመንግስት መንገድ በህወሓት ኃይሎች ደግሞ በህወሓት የስለላ መረብ ውስጥ የሚጠለፍ ከሆነ ወደማይወጣው ቀውስ ውስጥ ነው የሚገባው።
ጥሩ፣ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የነጻ አንደበት የዚህ መርሃ ግብር መረጃዎች እነዚህ ናቸው። በሌሎች ክፍለ ጊዜዎች ሌሎች መረጃዎችን ይዘን እንገናኛለን። መልካም ጊዜ ይሆንላችሁ።